በውጭ ሀገር የምትኖሩ፣ በሀገር ውስጥ የምትኖሩ የሆነ ሰው ትወዱና ለወደዳችሁት ሰው ምናልባት የረዳችሁ ይመስልና ገንዘብ ትሰጡታላችሁ። ገንዘብ ስትሰጡት የሰጣችሁትን ገንዘብ ሰውየው መመለስ ሲያቅተው ሰውየውንም አታችሁ ገንዘባችሁንም ታጣላችሁ። አንቺና ያ ሰው ደግሞ ወይ አንተና እሷ ያቺ ሴት ጠላት ትሆናላችሁ። ፍቅርና ገንዘብ ምን ያገናኛቸዋል? በተለይ ደግሞ በውጭ ሀገር በአረብ ሀገር የሚኖሩ ሴቶች ኢትዮጵያ ውስጥ ላሉ በተለይ ለወንዶቹ ያገዟቸው ይመስል የረዷቸው ይመስል ገንዘብ ይልኩላቸዋል። እና ገንዘብ የሚጠይቁ ሰዎችስ እውነትም ገንዘቡን ፈልገውት ነው ወይ? Of course ገንዘቡን የማይፈልግ ሰው የለም። ተጨማሪ ገንዘብ ከባንክ ከሚበደር፣ ከሆነ micro finance ከሚበደር፣ ከሆነ ቦታ ገንዘቡን ተቀብሎ ሰርቶበት ቢመልስ ጥሩ ነው። በጣም በሚያስደነግጥ ሁኔታ ወደ ውጭ ሀገር የሚሄዱ ወይ ደግሞ ወደ አረብ ሀገር የሚሄዱ ሴቶች ያው ከየዋህነት ከቅንነት ነገ ትዳር ይሆነኛል፣ እኔ ኢትዮጵያ ውስጥ ዛሬ 100,000 ብር ብልክ እሱ 100,000 ብሩን እስክመጣ ይሰራበታል። ከሰራበት በኋላ ደግሞ 500,000 ብር ይገባል። 1 ሚሊዮን ብልክለት እስክመጣ ድረስ 2 ሚሊዮን ብር ይሆናል። ቤት ይገዛልኛል፣ መኪና ይገዛልኛል ብለው በሚያስደነግጥ ሁኔታ ደረሰኞቻቸውን ብቻ እንደዚህ ከምረው ወደ ኢትዮጵያ ሲመጡ አካውንታቸው ላይ 100 ብር ያጡ ሴቶች አሉ። ይዘዋት ከመጧት ገንዘብ ውጪ በቃ አካውንታቸው ላይ 100 ብር ያጡ ሴቶች አሉ። የመሰላቸው ደረሰኙን መያዝ ገንዘቡን እንደመያዝ የመሰላቸው በጣም ይሄንን በተለይ ባንክ ላይ ያላችሁ ሰዎች በጣም ታውቃላችሁ። በጣም የሚያሳዝኑ ስለ ገንዘብ ያን ያህል መስራቱን ያውቃሉ፣ ገንዘብ ማስቀመጣቸውን ያውቃሉ፣ ለወንድ ልጅ ገንዘብ መላካቸውን ያውቃሉ፣ ለቤተሰቦቻቸው ለእህቶቻቸው ገንዘብ እንደላኩ ያውቃሉ። የላኩትን ገንዘብ ግን ምናልባት ሰውየው ከካዳቸው ምንም ማድረግ እንደማይችሉ፣ መክሰስና ሌላ ነገር ውስጥ መግባት እንጂ ምንም ማስተካከል እንደማይችሉ የማያስተውሉ በጣም የሚያስደነግጡ የአረብ ሀገር ሴቶች የሚያሳዝኑ ልጆች አሉ። እስኪ ፍቅርና ገንዘብን ምን ያገናኘዋል? አንድ ወንድ አንድን ሴት ከወደዳት የወደዳት እሷን ነው፣ የወደደችው እሱን ነው። ምናልባት ፍላጎት ካላት ልትረዳው ትችላለች፣ ፍላጎት ካለው ሊረዳት ይችላል። መረዳዳቱ እንዳለ ሆኖ ነገር ግን ገንዘብ ስንላላክ በምን ደረጃ ተማምነን ነው? ምን እምነት ይጠይቃል? መቼም እግዚአብሔርን የሚያክል የሰማይና የምድርን ጌታ ስናምነው እንኳን በማስረጃ ነው። በስነ ፍጥረት አይተነው ነው፣ በመጽሐፍ አይተነው ነው፣ በመንፈሳችንን ጭምር አረጋግጠን ነው። ያለምንም ነገር ከመሬት ተነስተን እግዚአብሔርን አላመንም። በስነ ፍጥረቱ አይተን ነው። መጽሐፍ ቅዱስ በእርግጥ ሳያዩ ያመኑ ብፁዓን ናቸው ይላል። ሳያዩ ማመን ትልቅነት ነው። ነገር ግን ደግሞ ማስረጃ አይቶ ማመን ደግሞ ምንም ችግር የለም። ምንም ችግር የሆነ ኃይል አለው፣ ልክ የሆነ universe አለም ተብሎ ተጠንቶ ተጠንቶ የሆነ ነገር አለ ብቻ ተብሎ እንደተደረሰበት ያም እኮ ምንድን ነው አንድ እምነት ነው። እሱም የሆነ ኃይል አለ ብሎ ማመንም አንድ ነገር ነው። ነገር ግን እግዚአብሔርን የሚያምኑ ሰዎች ወይ በመጽሐፍ አይተው ነው፣ ወይ ደግሞ በስነ ፍጥረት አይተው፣ ወይ ደግሞ በሕይወታቸው ከተደረገላቸው ነገር ተነስተው ነው ያመኑት እንጂ ከመሬት ተነስተው አይደለም። አንድ ሴት አንድን ወንድ አምና የለፋችበትን ገንዘቧን ለመስጠት ምን ምን መሰረታዊ ነገር ልታይበት ይገባል? ሰውየውስ ገንዘብ የተቀበለው ሰው ታማኝ ለመሆኑ ያ እምነት የተጣለበት ሰው እምነትን መጠበቅ አቅሙ ምን ያህል ነው? እምነት ተጥሎባቸው እምነታቸውን የሚጠብቁ ሰዎች አሉ። የወለዱ ያሉት ከሚጠፋ የወለዱት ይጥፋ በሚለው መርህ በጣም ታምነው የሚኖሩ ሰዎች አሉ። ምንም ደግሞ ጉዳያቸው ያልሆኑ ሰዎች አሉ። መብላት፣ መጠጣት፣ መኖር፣ ከዛ ውጪ ስለ ሰው ስሜት ምንም የማይጨነቁ ራስ ወዳድ የሆኑ ሰዎች አሉ። እና አንድ ሴት በአረብ ሀገር ሆና ሰርታ ፍቅረኛዬ ነው በጣም እወደዋለሁ አምነዋለሁ ብላ ገንዘብ ስትሰጠው ሰውየው ምን ያህል ታማኝ ነው? እሷስ ምን ያህል ሰውየውን ታምነዋለች? አያምጣውና ነገ የሆነ ነገር ቢሆን በምን ልትይዘው ትችላለች? ባለቤቷ ከሆነ ምናልባት ልታረግ ትችላለች። ባለቤትም ሆኖ ገንዘብ ተቀብሎ የተከዳዱ ባልና ሚስቶች አሉ። ባልና ሚስት ሆኖ ሚስት ለባሏ ሰጥታ ባል ለሚስቱ ሰጥቶ የተከዳዱ ባልና ሚስቶች ዛሬ ፍርድ ቤት ያሉ ባልና ሚስቶች አሉ። በፍቅረኛ ደረጃ ደግሞ ገና ኦንላይን የሆነ ቦታ ተዋውቀው ፍቅር ጀምረው ገንዘብ ላኪልኝ ብለው እነዚህ እዚህ መኪና ይነዳሉ፣ እነዛ ግን የሰው ቤት ግድግዳ ያጸዳሉ፣ የሰው ቤት ያጸዳሉ። እነዛ እንቅልፍ የላቸውም፣ እረፍት የላቸውም። እዚህ ያሉት ግን በመጣው ገንዘብ እየሰሩ ነው። አንድ ፍልስፍና አለ በነገራችን ላይ፣ ገንዘብ እንዴት ታወጣለህ፣ ገንዘቡን እንዴት አመጣኸው ነው matter የሚያደርጉ የሚባል ነገር አለ። በጣም የምትበትነው ገንዘብ ያልሰራህበትን ያለፋህበትን ገንዘብ፣ በጣም የለፋህበትን በጣም ላብህን አንጠፍጥፈህ ያመጣኸውን ገንዘብ በጣም በጥንቃቄ ነው የምትይዘው። የምትበትነው ገንዘብ ስታመጣው ከየት ነው ያመጣው? Point ኡ እሱ ነው። የገንዘቡ መሰረት matter ያደርጋል። በጣም ለፍተው ገንዘብ ያመጡ ሰዎች በጣም ጠንቃቃ ናቸው። ምናልባት የአረብ ሀገር ሴቶች በውጭ ሀገር ያላችሁ ላባችሁን አንጠፍጥፋችሁ እድሜያችሁን፣ ወጣትነታችሁ ከእናት ርቀሽ ከእህት ርቀሽ ከወንድም ርቀሽ ነው ያንን ገንዘብ የምትሰሪው። የሰራሽበትን ገንዘብ ለማን ነው የምትሰጪው? የሰጠሽውን ሰው ምን ያህል ታምኚዋለሽ? ሰው መስጠትሽ ግን ፍቅርሽ ላይ ምን የሚጨምረው ነገር አለ? አንቺና እሱ መካከል ፍቅራችሁ ላይ የሚጨምር ነገር ምን አለ? ገንዘብ ባትሰጪው ሰውየው እንደማይፈልግሽ ታውቂያለሽ። ገንዘብ ሰተሽው ገንዘብሽ ደግሞ እንደማይመለስ ታውቂያለሽ። ገንዘብ ከሰጠሽው ሁለት ነገር ነው፣ እሱንም ገንዘቡንም ነው የምታጪው።
መረዳዳት ያለ ነው በነገራችን ላይ። ጊዜው ግን ክፉ ስለሆነ በጣም ጥበብ በጣም ጥበብ ይጠይቃል። ለባሎቻችሁ እንኳን ገንዘብ ስትሰጡ ጥንቃቄ ይፈልጋል። ሌላ ነገር ውስጥ ሌላ መዘዝ ይዞባችሁ እንዳይመጣ። ለሚስቶቻችሁ ራሱ ገንዘብ ስትሰጡ እኔ ምን አውቃለሁ ችግር የለውም ስራ ካልሰራው ብላ ከባለቤቷ ወደ 16 ሚሊዮን ብር ገንዘብ ትቀበልና ትልቅ እንትን ትከፍታለች። እና that much የስራ experience የላትም፣ ሞራል ነው ያላት። ባለቤቷም ማገዝ ማበርታት ሳይሆን በቃ ለመታዘብ ነው ያንን ገንዘብ አንተ ስንት ፋብሪካ እያስተዳደርክ እሷ ቁጭ ብላ ተብሎ በሽማግሌ ተፈርዶበት ገንዘቡን የሰጠው። ምን ቢሆን ጥሩ ነው? 2 ዓመት ባልሞላ ጊዜ ውስጥ 10 ሚሊዮን ከሰረች። 2 ዓመት ባልሞላ ጊዜ ውስጥ 10 ሚሊዮን፣ የቀራት ስንት ሚሊዮን? 6 ሚሊዮን ነው። እሱና እሷ በቃ ነፍስ ውጪ ትንቅንቅ ውስጥ ዘላለምሽን እንደዚህ ነው፣ መጀመሪያም ለዚህ ነው ጎረምሳን ያበላሽው፣ ሌላ ትዳር ይዘሽበታል፣ በቃ እያመቻቸች ሌላ ጣጣ ውስጥ፣ እሷ ግን ከስራ ነው እውነት። እና ምንድን ነው ገንዘብ ይሄን ያህል በጣም የሚዋደዱ ሰዎችን ፈትኖ ያውቃል። በጣም የሚዋደዱ፣ በጣም የሚከባበሩ፣ ስንት ልጆች ያፈሩ ባልና ሚስቶችን ፈትኖ ያውቃል። ስለዚህ በውጭ ሀገር የምትኖሩ ሰዎች ወደ ኢትዮጵያ ገንዘባችሁን ሀገር ውስጥ ላለ ፍቅረኛችሁ ስትሰጡ ምን ያህል ታምኘዋለሽ? ገንዘቡ ሰተሽስ ምን የሚጨምር ነገር የሚቀንስ ነገር አለ? እሱስ ገንዘቡን የፈለገው ለምንድን ነው? ብዙ ጊዜ ከፍቅር በፊት ገንዘቡ ላይ ትኩረት የሚያደርግ ሰው ልጅቷን አይፈልጋትም፣ የሚፈልገው ገንዘብ። ገንዘብ ደግሞ በነገራችን ላይ ብዙ ነገር ለመለወጥ አቅም አለ። ከዚህ በፊት ብያቸው መወፈርና መክሳት እንኳን የሰው ባህሪ ይለውጣል። እንኳን ገንዘብ ቀርቶ ገንዘብ ያገኘች ሴት ባህሪዋ ሊለወጥ ይችላል። ገንዘብ ያገኘ ወንድ ባህሪው ሊለወጥ ይችላል። ስለዚህ በውጭ ሀገር የምትኖሩ፣ ኢትዮጵያ ውስጥ የምትኖሩ የሆነ ቦታ ገንዘባችሁን ከመስጠታችሁ በፊት ሰውየው ምን ያህል እሱን የመሸከም አቅም አለው? ገንዘቡ ቢጠፋስ ሰውየውን ትፈልጊዋለሽ ወይ? በጣም ተዋዳችሁ፣ በጣም ተፈቃቅራችሁ፣ ተጋብታችሁ ባልጠበቃችሁት ሁኔታ አሁን መከባበር፣ መተሳሰብ፣ መደማመጥ፣ መተማመን ያቃታችሁ፣ በእያንዳንዱ ትንሽ በሚባሉ ነገሮች ጭቅጭቅ በቤታችሁ የበዛ፣ ይሄን ጭቅጭቅ ለመፍታት ሽማግሌ ያስገብታችሁ፣ ራሳችሁን ሞከራችሁ፣ አውርታችሁ አውርታችሁ መግባባት አቅቷችሁ፣ እንዳትፋቱም ችግር የሆነባችሁ፣ አብራችሁም እንዳትኖሩ ችግር የሆነባችሁ፣ ወደፊትም መሄድ ወደኋላ መመለስ፣ ከእሷ ጋር መኖርም ያለሷ መኖርም፣ ከእሱ ጋር መኖርም ያለሱ መኖርም ችግር የሆነብሽ ወይ ደግሞ ችግር የሆነባችሁ ሰዎች በእርግጠኝነት ይሄ ስልጠና ለእናንተ ነው። ቤታችሁ ሆናችሁ አዲስ አበባም ሁኑ፣ ክፍለ ሀገርም ሁኑ፣ ውጭ ሀገርም ሁኑ በኦንላይን ቤታችሁ ውስጥ ሆናችሁ በሳምንት 2 ቀን ለአንዳንድ ሰዓት ስልጠና በመውሰድ የቤታችሁን ችግር መቅረፍ ትችላላችሁ፣ መፍታት ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው። ገንዘቡ ሁለት ነገር ቢያሳጣሽስ፣ እሱንም አተሽ ገንዘብሽንም አተሽ ቢሆን፣ አንተም እሷንም አተህ ገንዘቡን ብታጣስ? በጣም በጣም ሲበዛ ፍቅርና ገንዘብ በጣም ጥንቃቄ የሚፈልጉ ሁለት ነገሮች ናቸው። በጣም ብዙ ባልና ሚስቶች፣ በጣም ብዙ በጣም ፍቅረኛሞች በገንዘብ ሰበብ ተለያይተዋል። ስለዚህ በውጭ ሀገር የምትኖሩ ሰዎች ሀገር ውስጥ ላለ ሰው ገንዘብ ስትልኩ፣ እኔ ምን አንድ ሰው ምን አውቃለሁ፣ imagine እንግዲህ የ5,000 ብር ዕቃ ነው፣ 30,000 ብር ነው፣ 40,000 ብር ነው ብሎ ገንዘብ ይቀበላታል። ታውቃለች እኮ እሷ። በተለይ በዚህ ዘመን search አድርጎ እንኳን ብዙ ነገር ማየት በሚቻልበት፣ አይ ይሄ ዕቃ እኮ 10,000 ብር ነው ብሎ 100,000 ብር የተቀበላትን ዕቃ የደረሰችበት ቀን ግን ምንድን ነው ይሄን ሰውዬ ልትለው የምትችለው? ያወቀች ቀን ከዚህ በኋላ እንዴት አምነው ትኖራለች? እንዴት ታምናለህ ከዚህ በኋላ? እንዴት ታምናታለህ ከዚህ በኋላ? ለምሳሌ ገንዘብ አንተ አምነህ የሆነ ዕቃ 10,000 ብር ነው ተባብላችሁ የ10,000 ብሩን ዕቃ 100,000 ብር ነው ብለህ አንተ ገዛክ። የሆነ ቀን 10,000 ብር ነው ደረሰችበት። ምን ብለህ ታወራለህ ከዛ በኋላ? አንቺስ ምን ትያለሽ? እሱን የሰማሽ ቀን ምን ልትይ ትችያለሽ? ስለዚህ በጣም ሲበዛ ተጠንቀቁ። በዚህ ደረጃ እንኳን መጭበርበሮች አሉ። ይሄ ለምንድን ነው የምላችሁ? በጣም እድሜያቸውን ገለው፣ ወጣትነታቸውን ገለው፣ ትዳር ሳይዙ፣ ልጅ ሳይዙ፣ ልጅ ሳይወልዱ ረጅም ዓመት ውጭ ሀገር፣ በተለይ ወደ አረብ ሀገር፣ ውጭ ሀገር ላይ ደም ተፍተው እየሰሩ ገንዘብ አጠራቅሞ ገንዘቡን ደግሞ ፍቅረኛ አገኘው ብሎ በቃ ስራበት፣ ይሄን አድርግበት፣ ይሄን አድርግበትና ትመልስልኛለህ ብሎ አምነው ገንዘብ ሰጥተው በገዛ ገንዘባቸው ፍቅረኛቸውንም ላባቸውንም አጥተው ያውቃል። ስለዚህ ፍቅርና ገንዘብ የሚያገናኘው ነገር ቢኖር መረዳዳት ጥሩ ቢሆንም በጣም በጥንቃቄና በብስለት ብትሄዱ ሴቶች በጣም ባሎቻችሁንም አታጡም፣ ገንዘቦቻችሁንም አታጡም፣ ፍቅረኛሽንም አታጭም። ገንዘብ እኔ አንዳንድ ጊዜ መቼም ይሄ negative እንትን ይሆናል እንጂ በቃ የለኝ ማለት ትልቅ ነገር በቃ የለኝም። ምክንያቱም አለኝ ስትል የሚበድር የሚጠይቅ ይበዛል። ምን ብዙ ወጪ እንዳለብህ ብዙ ነገር እንዳለብህ የሚረዳ ሰው ሊጠፋ ይችላል። ሴትም ስትሆኚ ገንዘብ አለኝ ካልሽ፣ በተለይ ሴቶች ገንዘብ አያያዝ ላይ በጣም ጥንቃቄ ይፈልጋል። አለኝ ካልሽ የምትበትኝባቸው ቦታዎች ብዙ ናቸው። ችግረኛ በጣም ብዙ ነው። ዞሮ ዞሮ ነጥቤ ምንድን ነው? በተቻላችሁ መጠን በውጭ ሀገር የምትኖሩ ሰዎች ገንዘቦቻችሁን ያዙ።
አንቺን ሳይሆን ገንዘብሽን ወዶ በኋላ ላይ ሌላ ችግር ውስጥ ከምትገቡ፣ ክስ፣ ሌላ ጣጣ ውስጥ ከምትገቡ በተቻለሽ እና በተቻለሽ መጠን ገንዘብሽን ስትሰጪ የሚመለስ ነው የማይመለስ ነው። ገንዘብ ስትሰጪው ገንዘቡን ቢያጠፋ ከዛ በኋላ እሱን ስታጨዋለሽ። ይሄን ነገር የመሸከም አቅም አለሽ ወይ? No፣ ገንዘብ እኮ cash ገንዘብ በእጄ የለችም፣ ያለችው እኔ ጋ $100 ነች። እቺ ነገር ከጠቀመች እሰጣለሁ ብሎ ሰውየውን በፍቅር መያዝም እሱም አንድ ጥበብ ነው። አይ no፣ እኔ እቁብ አለኝ፣ ኢትዮጵያ ውስጥ እኮ ነገር ጥላለሁም እሱም አንድ ነገር። ነገር ግን በቃ በእምነት ብቻ ውጭ ሀገር የምትኖሩ ሰዎች ገንዘባችሁን፣ እኔ እናት አባቶቻችሁም ካሉ ራሱ እሱን ራሱ ተጠንቀቁ። እናት ትኖራለች፣ እንዴትም ስትኖር እንደነበረው ትኖራለች። መጀመሪያ አንቺ በእግርሽ ቁሚ። አንድ ሰው ለሰው መድረስ የሚችለው መጀመሪያ ራሱ በእግር ከቆመ ነው። በእግርሽ ከቆምሽ በኋላ ለእናትሽም፣ ለእህትሽም፣ ለወንድምሽም ለብዙ ታደርጊያለሽ። እናንተ በእግር ሳትቆሙ 30 ሰው አደራጃላችሁ ካላችሁ ምንድን ነው የሚሆነው? 30,000 ድሆች መካከል እንዳለ አንድ ሀብታም ነው የሚሆነው። ብዙ ድሆች መካከል ካለ አንድ ሀብታም ደግሞ ብዙ ሀብታሞች መካከል ያለ አንድ ድሃ ይሻላል ይባላል። ያኛው ተመልሶ ከነዛ እኩል ድሃ የመሆን አቅም አለው። ያኛው ብዙ ሀብታሞች መካከል ያለ አንድ ድሃ መልሶ ረድቶ ሀብታም ሊያደርጉት ይችላሉ። ዞሮ ዞሮ ነጥቤን ሳጠቃለል በጣም በፍቅር ሰበብ፣ በመውደድ ሰበብ የውሸት ጋብቻ ጭምር እያደረጉ ገንዘብ የሚበሉ ሰዎች አሉ። በጣም ብዙ ሺህ ሴቶች ቁጭ ብሎ የደም እንባ የሚያለቅሱ ሰዎች አሉ። ገንዘቦቻቸውን ተበልተው፣ ትዳርም አጥተው፣ እድሜያቸውንም አጥተው በጣም በገንዘባቸው ሰበብ ጠላት የገዙ ሰዎች አሉ። በተቻላችሁ መጠን ገንዘባችሁን በጣም ሲበዛ በጥንቃቄ፣ በጣም ሲበዛ በጥንቃቄ። በትዳር ውስጥ ያላችሁ ሴቶችም ደግሞ ገንዘብ አጠቃቀም ላይ ባለቤቴ ገንዘብ አጥፊ ናት የሚል ስም እንዳይወጣልሽ በጣም ተጠንቀቂ። በቃ አጥፊ ናት እኮ እሷ፣ ይሄን ስም እስከሚያወጣልሽ ድረስ አጥፊ በፕሮግራም፣ ልብስ በፕሮግራም፣ መዝናናት እንደዛው፣ ሌሎቹንም ሌሎቹንም እንደዛው። ገንዘብም ደግሞ ለሰው የምትሰጡ ሴቶች ትንሽ አስተውሉበት ለማለት እወዳለሁ። በዚህ ሰበብ በጣም ብዙ ሺህ አረብ ሀገር የሚኖሩ፣ ውጭ ሀገር የሚኖሩ፣ ኢትዮጵያ ውስጥ የሚኖሩ የሰሩትን ገንዘብ አጥተው ሰውየውንም አጥተዋል። እና ከጋብቻ በፊት ገንዘብ የሆነ ቦታ invest ስታደርጉ፣ በትዳር ውስጥ መሆናችሁ ገንዘብ የሆነ ቦታ ስታደርጉ ገንዘቡ ባይመለስስ ብላችሁ ጎን ለጎን balance አድርጉ። ገንዘባችሁን ከመስጠታችሁ በፊት ደግሞ 1000 ጊዜ አስቡ። ያን ጊዜ ባልሽንም አታጭም፣ ገንዘብሽንም አታጭም፣ ፍቅረኛሽንም አታጭም፣ ገንዘብሽን እሷንም አታጣትም፣ ገንዘብንም አታጣም። ይህን ትንሽ አስተውሉበት ለማለት እወዳለሁ። በጣም አመሰግናለሁ። እንግዲህ ቀጣይ ደግሞ በአዲስ ሀሳብ እንገናኛለን። እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። በውጭ ሀገር የምትኖሩ፣ ቤታችሁ ሰላም ያልሆነ፣ በትዳር ጉዳይ አለመግባባት በቤታችሁ ያለ፣ ስለማግባት እያሰባችሁ ስለ ትዳር ብዙ ጥያቄ ያለባችሁ በቤታችሁ ሆናችሁ መከታተል የምትችሉት ኦንላይን ስልጠና አለ። ስልጠናውን ለመመዝገብ 09774050 ላይ ደውሉ። ዘውትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። ይህንን ለቤተሰቦቻችሁ፣ ለዘመዶቻችሁ፣ ለጓደኞቻችሁ ላኩላቸው። አመሰግናለሁ።